ዛሬ እየተሰራ ነው። ይህን ነው ትናንትና ያልኳችሁ። እና ይሄ ደግሞ ጣውላው ይሄ ያው በሩ ላይ መቃን የሚባለው ይሄኛው ነው። እቺ አንዷ ማለት ነው። ይሄ ረጅሙ 400 ብር ነው። እቺ ትንሿ ደግሞ እዚህ ጋር ከስራ ያለች አለች። እሷ 200 ብር ናት። እቺ አጠር ያለችው አንዱ 400 ብር ነው የረጅሙ ማለት ነው። እና እሷን የምንድን ነው ግርማ የሚቆምበት ማለት? Okay፣ እና okay፣ መሰላል እየሰራችሁ ነው እንዴ? በቃ አሪፍ ነው። እንደውም ለሌላ ጊዜ መሰላል ይሆነኛል። ሌላ ትሰራልኛል አዲስ? እሺ፣ እንደዛ ካልክሽ መወጣጫ ማለት ነው። የምስማር ነው እሱ እ መያዣ መስኮታ የዛሬ ሌላ ቀን በሽቦ ነበረች። ዛሬ ደግሞ ሽቦዋን ተከፍታ ልትሰራ ሊያምርባት ነው። ይሄ አሁን ወደፊት ሲያድግ ያው አንድ ቤት ይሰራል አይደል? ይሄ እንትኑ ምንድነው በርዳፉ ምናምን ሲያድግ የተወሰነ አሁን እዚህ ጋር ያሉት ትንሽ አደግ አደግ ብሎ እነሱ ይቆረጡና አጥር ይጣጠርበታል። እዛ ጋር አጥር የለውም። በዚህኛው በፊት ለፊቱ ብቻ ነው ያለው። ይሄ ፊት ለፊቱ ነው። ቢያንስ ይሄን የሚያክል አሁን በጎን በኩል ይሰራል ማለት ነው። እና ቤት ለምትሰሩ ልጆች እግዚአብሔር አምላክ ያግዛችሁ። እውነት ጠቃቅን ነገሩ በጣም ቤት ማፍረሱ ቀላል ነው፣ መገንባቱ ግን እጅግ በጣም ከባድ ነው። እግዚአብሔር አምላክ እንዳስጀመረኝ እሱ ያስፈጽመኝ። እና እስቲ አብረን ይሄን ሲያድግ አሳያችኋለሁ። ይሄ አሁን ገና ይቀጠቀጣል አይደል ግርማ? ያው ጨለም ብሏል፣ ግን ይሄ ገና ይቀጠቀጣል። መሬቱ ገና ሲሚንቶ ሊሾ ይሆናል። ያው በቅርብ ጊዜ ትገቢበታለሽ ወይ ላላችሁኝ ገና ይሄ ሁሉ ገና ይቀራል። ዛሬ የሚሰራው ገና እንትኑን ይሄኛውን መቃን ምናምን የሚደረገው ይሄም ጓዳው ማለት ነው ገና ይቀረዋል። ግን ያው ባለፈው ያያችሁት ባዶ ነበረ። አሁን ግን አስሞልቼው ተሞልቷል። ይሄ መስኮቱ ነው። እነዚህ ነው የማሰራው። እነዚህ ገና ይቀጠቀጣሉ። ያለው ቤት ለመስራት እግዚአብሔር ያለው ጣጣ ጣጣ አይደለም፣ በጣም ከባድ ነው የእውነት እና ገና ነው። ለማንኛውም በሩ ስፋቱን አያችሁት? ይሄን ነው የሚሰፋው በሩ። ለዛኛው ለዛው ነው ውድ የሆነው በጣም ትልቅ ስለሆነ ማለት ነው። እቺ አሁን ጣውላዋ ራሱ የተገዛችው ያለ ስም ያለ ምስማር ያለ ምን 2000 ብር ነው የተገዛችው። ገና ማስጫኛው ምኑ ምኑ ሳይታሰብ ሌላው ሌላው ነገር ሳይታሰብ ማለት ነው። ስንት ፍሬ መሰላችሁ? አምስት ነው ከአጭር ዋጋ እና ብቻ ከስር ከስር ቤታችሁን እዛ ሆናችሁ ጤናችሁ የተጠበቀ ሰላም ከሆናችሁ እንደምንም ጨክናችሁም ቢሆን ቤታችሁን ሳትጨርሱ አትምጡ።
ኧረ ግርማ ግማሹ ግድግዳ ሄደ እኮ እንዳትወርቅ ግን። ኧረ በስመ አብ እ አይ አሪፍ ነው። አወጣጥ መሰላል ሰርቶ ኑሮ በዘዴ ማለት ይሄ ነው። ይሄኛው ነው በሩ። በሩ እዚህ ጋር አለ። ያው ስገጠም ደግሞ አሳያችኋለሁ ማለት ነው። ይሄ እንደዚህ ዋጋው በስመ አብ ወወልድ ወመንፈስ ቅዱስ በጣም እጅግ በጣም ብዙ ነው። ትገምቱታላችሁ ወደ ከለቀኩት በኋላ ቪዲዮውን ማለት ነው። እዚህ ጋር ሲገጠማል። ከተገጠመ በኋላ አሳያችኋለሁ። እዚህ ጋር ደግሞ መስኮቷ አለች። እቺ መስኮቷ ናት። ያ አሁን ለጊዜው ግን ይሄ ነው የሚገጠመው። ይሄ ጣውላ ተደርጎ ከዛ በኋላ በሩ ይገባል። ከዛ በኋላ ደግሞ ያው መሬቱ ምናምን ከተሰራ በኋላ ደግሞ መስታወቱ ይገባል ማለት ነው። ከዛ ቤት ጋር በስመ አብ በጣም አድካሚ ነበረ። እግዚአብሔር ነው ገና ተቆፍሮ ግድግዳው ገና ለገና ፈርሶ ይሄ ግማሹ ግድግዳው ግማሹ ግድግዳ ማለት ነው አልገባም ብሎ አንዴ ይረዝማል፣ አንዴ ያንሳል እና ስማ በጣም የሚያደክመው ተቦርቡሮ በጣም ያደከማቸው እግዚአብሔርን በስማ ገና ሊቆረጥ ሙሉ ለሙሉ ልታነሳው ነው ግርማ ይነሳል። ቤት መስራት እግዚአብሔር እንቅልፍ ነው የሚያሳጣችሁ። እንቴስ ከላይ ድረስ እንዳለ ተቦርብሮ እሱ አሁኑ ራሱ አልገባም አለ ይሄኛው ማለት ነው። ይሄ መቃኑ አልገባም አለ። ገና ለገና አሁን ይሄ ራሱ እያፈረሱት ነው እንዳለ ወደ ታች ማለት ነው። አልገባም አለ። ገና ግማሹ ግርግዳ ሊነሳ ነው። ኧረ በስመ አብ በሩ እግዚአብሔርን በቃ ይሄው እንደ አዲስ አፍርሰውት ግማሽ በግማሽ ከስንት ሰዓት ጀምሮ ሁሉ ኧረ በስመ አብ በጣም ነው ያደከማቸው። ግማሽ ግድግዳ ነው ያፈረሱት ማለት ይቻላል። አልገባ ብሎ በጣም ነው የተሰቃዩት። ኧረ በስመ አብ ብቻ ከባድ ነው። እግዚአብሔር ያግዛቸው። ህይወት እንዳለ አፈርሰውት ማለት እንዳለ እየፈረሰ እንደ አዲስ እንዳለ ግማሹን አነሱት። በቃ አልገባ ማለት በጣም ነው ያስቸገራቸው። በስመ አብ ይሁን እስቲ እንደዚህ ሆኖ ካለቀ ተመስገን ነው። አልጋ በአልጋ የሚሆን ነገር የለም። ይሄ በር ነው የሚገባው። ከብዙ ድካም በኋላ ለጊዜው ገናውን ይሄ ልስኑ ምኑ ምኑ ይቀረዋል። አሁን ለጊዜው ግን እንደዚህ ተገጥሟል። በሩ በጣም በቃ እንጂ እልክ አስጨራሽ ነበረ። አሁን እንደዚህ አልቋል። በጣም እንጃ።
እንደዚህ ገና መሬቱ ካለቀ በኋላ ነው የሚገባው። ቀኑ ሙሉ እዚህ ነው የዋልነው። ምሳቸውን አልበሉም። ሮች 12 ሰዓት ሆኗል። ግርማ እንዴት ነው ዛሬ ጾም? ሳይበሉ ሳይጠጡ እግዚአብሔርን ለ2 ሰዓት ስራ የነበረው ምን እንዳቆያችሁ ታውቃላችሁ? ይሄኛው ትልቁ በር በትክክል ስላልተሰራ ተዛንቦ እንደሆነ ትክክል ቁመቱ ምናምን ትክክል ስላልነበረ በቃ እሱን ግድግዳውን ሲያፈርሱት ምን ስሉ በሩም አልገባ ማለት በጣም በቃ እልክ አስጨርሷቸው ነበረ። እግዚአብሔር ይመስገን አሁን እንደምንም ሆኖ ቆሟል ማለት ነው። ይሁን እስቲ ተመስገን ነው። ዛሬ ጾማችኋል።